አሸባሪው ትህነግ የማጠቃለያ ምዕራፍ ዘመቻችን ነው ባለው ወረራ የትግራይ ወጣቶችን አዲስ አበባ እንገባለን የሚል የማወናበጃ ፕሮፓጋንዳ በመጋት የሽብር ቡድኑ ዓላማ እንዲያስፈጽሙ መስራቱን ለሶስተኛ ጊዜ ባወጣው ሰነዱ አስፍሯል። ቡድኑ ተዋጊ ኃይሉን ለመቀለብ ደግሞ የትግራይ እናቶች ግዴታቸው መሆኑን ማሳመን፣ በትግራይ የሚገኙ የዓለም አቀፍ የእርዳታ ድርጅቶች ሰብአዊ ድጋፍ ማከማቻ መጋዘኖች የኢትዮጵያ መንግስትን ለማስወገድ በምናደርገው ትግል የስንቅ አቅርቦት እንዳይጓደል በቁጥጥራችን ስር ልናደርጋቸው ይገባል ብሎ ተንቀሳቅሷል። ለዚህ ደግሞ ከዓለም የምግብ ፕሮግራም የሰረቀው 570 ሺህ ሊትር ነዳጅ፣ ዩኤስአይዲ ለትግራይ ሕዝብ ብሎ ድጋፍ ያደረጋቸው አልሚ ምግቦች፣ ለወራት የገነባቸው ምሽጎች በጥምር ጦሩ ሲደመሰሱበት የተገኙት ምስክር ናቸው። የዓለም አቀፍ የእርዳታ ድርጅቶች ሰራተኞችን የዓላማው ተጋሪ ለማድረግም እንደሚሰራ አቅጣጫ አስቀምጧል። በዚህ በኩል የዓለም አቀፍ ተቋማት ሰራተኞች የሚያወጧቸው የሐሰት መረጃዎች በትህነግ ተፈብርከው ተልዕኳቸውን በሚፈጽሙ አስፈጻሚዎች የተሰራጩ መሆኑን ማሳያ ነው። የትህነግን ሽንፈት የሚሸፍኑ፣ የጥምር ጦሩን ጀግንነት የሚያንኳስሱ ፕሮፓጋንዳ ዘገባዎችን በዓለም አቀፍና በሀገር ውስጥ ሚዲያዎች፣ የዩቲዩብ ቻናሎች አክቲቪስቶችን በመጠቀም ለማካሄድ የገንዘብና የቁሳቁስ ድጋፍ እያደረገ መሆኑን ነው እኩይ ዓላማውን ለማስፈጸም ባወጣው ሰነድ ላይ ያሰፈረው። ከሀገር ውጭ የሚገኙ የኦሮሞ ፖለቲከኞችና የሌሎች ብሔር ብሔረሰቦች ልሂቃን የሚመሯቸው በውጭ ሀገር ያሉ ሚዲያዎች የቴዎድሮስ ጸጋይን ርዕዮት ሚዲያ፣ ኤርሚያስ ለገሰው ኢትዮ 360 እና ሌሎች በትግራይ ተወላጆች የሚመሩ ሚዲያዎች ተከታታይነት ያላቸው የማዳከምና የመበተን ስራዎችን ሊሰሩ ይገባል ሲልም አቅጣጫ አስቀምጧል። አሸባሪው ትህነግ የጠቅላይ ሚኒስትር አብይ አስተዳደርን ለመበተን ፖለቲካዊ፣ ማህበራዊ ችግሮችን ማስቀጠል በሚለው ምዕራፉ ኢትዮጵያ እያስመዘገበች ያለውን የግብርናው ዘርፍ ስኬትም ሆነ የኢኮኖሚ ልዕልና በማደናቀፍ ወደኋላ መመለስ ከተቻለ በስርዓቱ ላይ ከፍተኛ ኪሳራ ማድረስ ይገባል ብሎም እንደተነሳ ተጋልጦበታል። የኢትዮጵያን ሕዝብ በማንቀሳቀስ የተጀመረው የእርሻ ልማት፣ የስንዴና ሌሎች የኢኮኖሚ ስራዎች ማደናቀፍ ላይ ትኩረት እናደርጋለን ያለው ትህነግ በየአካባቢው ግጭት በመቀስቀስና ግጭት ለመቀስቀስ የሚያስችሉትን ኃይሎች በማገዝ እረፍት በመንሳት የልማት ስራዎችን ትቶ እሳት የማጥፋት ላይ እንዲጠመድ ማድረግ ላይ እንደሚያተኩርም በማሳየት ኢትዮጵያን ለማጥፋት ምን ያህል በህዝብ ጉሮሮ ላይ ለመቆምም እንደተሰናዳ በማሳየት ሰይጣናዊነቱን አስመስክሯል። ከአማራ ጋር ችግር የለብንም ያሉት ቅሌታሞቹ ታደሰ ወረደና ጌታቸው ረዳ በማጠቃለያ ምዕራፍ ወረራ ስትራቴጂያቸው ግን የአማራ አርሶ አደር ተረጋግቶ ወደ ልማቱ መግባቱ ስላናደዳቸው ወደ እርሻ የተመለሰው የአማራ አርሶ አደር የእርሻ ውጤቱን መሰብሰብና ወደ ቤቱ እንዲያስገባ ልንፈቅድለት አይገባም በማለት ወረራውን እንደሚፈጽም፣ በተግባርም አማራን ማህበረሰባዊ እረፍት መንሳት የሚለውን የ1968ቱ ማኒፌስቶ ወደ ተግባር ቀይሮ አሳይቷል። ቡድኑ ከሰሞኑ ከአማራ ጋር ጠብ የለንም፣ ከአማራ ጋር አንዋጋም፣ እንዲሁም የሰሜን ህዝቦች ነን በማለትም ሲያፌዝ ተሰምቷል። እውነታው ግን ከምስረታው ጀምሮ ትህነግ በአማራ ላይ ያደረሰው ግፍ፣ በደልና ዘር ማጥፋት ተነግሮ የሚያልቅ አይደለም። ትህነግ በአሁኑ ሰነዱም የአማራ ተስፋፊ ኃይል በማለት የገለጸ ሲሆን ከአማራ ጋር ምንጊዜም ጥላቻ እንዳለው አስቀምጧል። በዚህም በአማራ ክልል መከፋፈል እንዲኖር በመስራት እንዲሁም የቅማንትና የጉሙዝ ታጣቂዎችን በማገዝ አማራ ክልልን ማዳከም የሚል በሰነዱ አስቀምጧል። በሌላ በኩል ይህ እኩይ ቡድን በደቡብ ክልል ያለውን የክልልነት ጥያቄ ከሚገባው በላይ በማጦዝ የማንነት ጥያቄዎች ማህበራዊና ፖለቲካዊ አጀንዳዎችን ሳይዙ ወደ አደባባይ እንዲወጡ ማድረግ፣ የኑሮ ውድነቱን የሚያባብሱ ኢኮኖሚያዊ አሻጥሮችን መስራት ላይ ስልት ቀይሶ መስራት በሰነዱ ትኩረት ሰጥቶ አቅጣጫ አስቀምጧል። ኢኮኖሚ ማቀወስ ለነገ የማይባል ስራ ነው ያለው የትህነግ የሽብር ቡድን የተመረጡ አምራች ድርጅቶችና መጋዘኖችን ማጥቃትና ማፍረስ፣ ከእርሻ እስከ ገበያ ባለው ሂደት የዕለት አስቤዛ ከፍተኛ የዋጋ ጭማሪ እንዲኖር ማድረግ፣ ከውጭ የሚገቡ ሸቀጦችና ነዳጅ እንዲስተጓጎል ዋና ዋና የማስገቢያ ኮሪደሮች በመቆጣጠርና ሌሎችን እርምጃዎችን በመውሰድ በሀገሪቱ የኢኮኖሚ ችግር እንዲፈጠርና እንዲባባስ ማድረግ ዋና ትኩረታችን እናደርጓለን ሲል በድብቅ ባሰናዳውና አፈትልኮ በወጣው ሰነድ ላይ አስቀምጧል ወይም አስፍሯል። ሌባ ላመሉ ዳቦ ይልሳል እንደሚባለው ትህነግ ሐሳቡን ወደ ተግባር ለመቀየር እየተጭፈረፈረ ቢሆንም ያሰበው ሳይሳካ የቆፈረው ምሽግ በጀግናው መከላከያ ሰራዊት እየተደረመሰበት፣ ያሰለፈው ተዋጊ እያለቀበት ነፍሱ የተረፈችለት እየተማረከ ይገኛል። ትህነግ ኢትዮጵያን ለማፍረስ አንድ ሁለት ሶስት ብሎ እቅድ አቅዶ ስትራቴጂ ቀርጾ ቢንቀሳቀስም ህልም ሆኖበት ቀርቷል። ለሶስተኛ ጊዜ ያቀደው የማጠቃለያ ምዕራፍ አካሄድና ስትራቴጂ ብሎ ያወጣውም ከወዲሁ በኢትዮጵያ ሕዝብና በጥምር ጦሩ ጀግንነት እንደ ጉም እየበነነበት ነው። ቡድኑ ኢትዮጵያን ለማፍረስ የት ድረስ ሊሄድ እንደሚችል ግን በዚህ ሰነድ አይተናል። እናም መንግስትና ሕዝብ በጋራ የሚቆሙበት ወቅት መሆኑን መገንዘብም ያሻል።